ኧረ እናንተ የሃይማኖት ሰዎች ናችሁ፣ ዘማሪ ናችሁ። ግጥም ነው ብትገጥሙ የሚያምረው። እናንተ ላይ ቦክስ መጋጠም አያምርም። እኔ በበኩሌ
ላሰማ፣ አንዴ ላሰማ፣ እባክህ እባክህ። በጣም በጣም ከባድ ድፍረት ነው የተዳፈርከው። እንደዚህ እንደዚህ ምናምን ባለ አይደለም።
አንድ ወጠጤ
ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል አንበሳው። Okay.
አለው አለው።
ስማ ልንገርሽ ሶፊሻ፣
አድርሱለት፣ በደንብ ነው የምጠብቀህ እያለ ነው።
Fight ማድረግ እንደሚፈልግ በተደጋጋሚ ማህበራዊ ሚዲያ ላይ እየወጣ ሲፎክር አይቼዋለሁ እና
እና እኔ ደግሞ እንደውም በጣም በቃ በጣም ready ነኝ ከአንተ ጋር እኔ ለመጋጠም። እንደውም ሌላ ቦታ ሄደህ ብዙዎች ላይ ሰበብ ከምትሆን እዚሁ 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 ና ና ከኔ ጋር። ቦክስ ትንሿ ስቴዲየም ከፈለግ፣ አዲስ አበባ ትንሿ ስቴዲየም የምትፈልግ ከሆነ ወይም በተመረጠ ቦታ ላይ ሚሊኒየም አዳራሽ የምትፈልግ ከሆነ የምትፈልግበት ቦታ ላይ ላስተናግድ ፈቃደኛ ነኝ። ፈቃደኛ ነኝ ላስተናግድ። ሁለተኛ ዙር አታልፍም አንተ ከኔ፣ ሁለት ዙር አትጫወትም ከኔ ጋር ልንገርህ። ይሄ ነቢይ ጆሲ ልገጥመው እፈልጋለሁ ምናምን ይላል። እኔም ደግሞ እፈልገዋለሁ። የሚገርምህ እና ደስተኛ ነኝ። ግብዣውን ተቀብዬዋለሁ።
በምንድን ነው የምትጋጠሙት? በምንድን ነው የምትገጣጠሙት?
ቦክስ ቦክስ።
ምን ያደርጋል በዚህ ጊዜ መጣላት አይነፋም። በስፖርታዊ ውድድር ከሆነ ወይ በ ወይ በ push-up ወይ በ dig-up ወይ በምናምን በሌላ ስፖርታዊ ነገር ተወዳደሩ እንጂ ኧረ በእናትህ የማይነፋ ነገር ነው። እጭ ደግሞ እንደ እልክ ስላለብህ ነው እንጂ እንዲህ አይነት mood እንደሌለ አውቃለሁ። እልክ ስላለብን ነው እንደዚህ አይነት mood እንደሌለ አውቃለሁ። እልክ ስላለብህ ነው አውቃለሁ።
እየላከልኝን ቪዲዮ
እልክ ስላለብህ ነው እንጂ እንዲህ አይነት ነገር አታደርግም። እልክ ስላለብህ ነው። በቃ እልክ ተነካው ነው፣ እልክ ነው። እልክ ደግሞ ይደብራል። ደባሪ ነገር ነው።
ስፖርት ከሆነ የፈለገው፣ ውድድር ከሆነ የፈለገው
በስፖርታዊ ነገር field ኣችሁ እሱ ምንድን ነው? አይቴ እንትን ነው፣ ቴኳንዶ ውሹ ምናምን ነው እሱ የሚሰራው ልጁ።
ውሹ ምናምን ነው የምሰራው። እኔ ቦክስ እሰራለሁ። ገባ? ስለዚህ ጥሪ አቅርቦልኛል። በቦክስ እኔ heavyweight ላይ ሰርቻለሁ።
እሱ ምን ሆኖ ነው? ምን ሆኖ ነው እሱ እንዴት እንደዚህ ሊል ቻለ? የግል beef አላችሁ ምናምን ከዚህ በፊት?
No፣ እኔ የለኝም። እኔ አንደዋወልም ራሱ በህይወቴም አላውቀውም፣ አይቼውም አላውቅም። እኔ ስሜን ነው
እሱ ራሱ የሆነ ነገር push አድርገውት ይሆናል። ሃይማኖት ውስጥ አለ እንዴ እሱ? እንዳንተ ሃይማኖት ነክ ነገር ውስጥ አለ።
አዎ፣ prophet ነው እኮ፣ Prophet ጆሲ እና አታውቀውም? በጣም ይታወቃል።
ኧረ ምን ሆናችሁ ነው? ምን ሆናችሁ ነው? አይሆንም፣ አይሆንም፣ አይሆንም።
እንድሰሙ እፈልጋለሁ የተናገረውን ነገር። ይሄ professional የሆነ ውድድር ነው። Invite አድርጎኛል። Thank you ነቢ ጆሲ። ከኔ ጋር ሲጋጠም ምስክር ብቻ እንዲኖር ነው የምፈልገው። በራሱ ኃላፊነት በራሱ ጥያቄ እዚህ ነገር ውስጥ እዚህ ሁሉ ጣጣ ውስጥ እንደገባ ሰው እንዲያውቅ እፈልጋለሁ። ገባ ስሜን ባታነሳ ይሻል ነበረ። እውነቴን ነው የምልህ። ይሄ ቪዲዮ ለእኔ ነው የሰራው። እዩት፣ እዩት። ፎቶ እንደዚህ አድርጎ አድርሱለት ብሎ ነው የሰራው። ይሄን ቪዲዮ ማየት ትችላላችሁ፣ የተናገረውን ንግግር። እና እኔ ደግሞ እንደውም በጣም በቃ በጣም ready ነኝ ከአንተ ጋር እኔ ለመጋጠም። ግብዣን ተቀብያለሁ። አድርሱለት ብለሃል፣ ደርሶኛል። በጣም አመሰግናለሁ። እንደውም ሌላ ቦታ ሄደህ ብዙዎች ላይ ሰበብ ከምትሆን እዚሁ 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 ና ና ከኔ ጋር ና ከኔ ጋር ና ከኔ ጋር። ሶል thank you፣ ችግር የለም። ና ከኔ ጋር እና please በቃ ይሄ professional ነው። እኔ ለረጅም ዓመት ቦክስ ሰርቻለሁ። አንተ ደግሞ የ martial art እና የኩንግፉ እና ኪክ ቦክስ ላይ እንደሰራህ ስትናገር ነበረ። ስለዚህ እኔ ደግሞ ኪክ ቦክስ እና ቦክስ ተመሳሳይ ስለሆነ ቦክስ ከአንተ ጋር ስሜን አንስተሃል። በሌለውበት ባልነካው አጠገብህ ባልደረስኩት ስሜን አንስተሃል።
ስሜን አንስተሃል። በጣም ባታነሳ ይሻል ነበረ። ልንገርህ፣ ስሜን ባታነሳ ይሻል ነበረ። እውነቴን ነው የማወራ። ድሪመር ሶል እንዴት ናችሁ? በጣም በጣም ከባድ ድፍረት ነው የተዳፈርከው። እንደዚህ እንደዚህ ምናምን ባለ አይደለም። ቦክስ ቴክኒክ ነው። ከዛ ደግሞ fitness ይፈልጋል። Fitness ን አስተካክል ከኔ ጋር ለመጋጠም ከፈለግ። I think አንተ middleweight ነው መሰለኝ። እኔ heavyweight ላይ ነው ብዙ ጊዜ የተጫወትኩት። I think አንተ 57 57 ወይ 48 ኪሎ ላይ ብትጫወት ነው። ከዛ የሚያልፍ አይመስለኝም ኪሎ brother። ስለዚህ ፈቃደኛ ነኝ። የምትፈልግ ከሆነ አሁንም ካለህ ና። ስሜን በሌለውበት እንደዚህ አድርገህ ፎቶዬን አድርገህ አድርሱለት ንገሩት ብለሃል። በቃ ደስ ብሎኛል። እኔ እንደውም በጣም በጣም የምፈልገው ነበረ። ብዙ ቦታ ሄደህ ብዙ ነገር ስትናገር ሰምቻለሁ። ምንድን ነው ሰይዶ ማኔ ምናምን ይግጠሙኝ፣ ሱማሌ ይግጠመኝ ምናምን ብለሃል አለው። እኔ በቃ እኔ እንደውም ግብዣን ተቀብያለሁ፣ ግብዣን ተቀብያለሁ። እኔ workout እያደረኩ ነው ያለሁትኝ። በጣም ready brother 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 ብለህ ነው መልእክት የላክልኝ። Thank you፣ ተቀብያለሁ። እኔ መልእክትህን ተቀብያለሁ፣ ተቀብያለሁ። በቃ በቃ አሁን ግጥሚያ ያለብኝ እኮ በዚህ ሰዓት ምግብ አልበላም ብዙ እና የምትፈልግ ከሆነ የትኛውም ቦታ ላይ brother ፍቃደኛ ነኝ እኔ። ገና ለገና attention ለመሳብ ብለህ ስሜን በሌለውበት ጠርተሃል፣ በሌለውበት ጠርተሃል። Please በጣም ፈልግሃለሁ፣ እፈልግሃለሁ። በጣም ደስተኛ ነኝ። ቦክስ ትንሿ ስቴዲየም ከፈለግ፣ አዲስ አበባ ትንሿ ስቴዲየም የምትፈልግ ከሆነ ወይም በተመረጠ ቦታ ላይ ሚሊኒየም አዳራሽ የምትፈልግ ከሆነ የምትፈልግበት ቦታ ላይ ላስተናግድ ፈቃደኛ ነኝ። ፈቃደኛ ነኝ ላስተናግድ። ሁለተኛ ዙር አታልፍም አንተ ከኔ፣ ሁለት ዙር አትጫወትም ከኔ ጋር። ልንገርህ፣ በደንብ ነው የማወራው። ሁለት ዙር አታልፍም። ሁለት ዙር፣ ሁለት ዙር አታልፍም። ጭራሽ በሌለውበት ስሜን አንስተህ አድርሱለትና በምትፈልገው እኔ እናንተ የምናውቀው ቦታ ላይ ናና እንጋጠም። ወንድ ልጅ አይፎክርም brother። ይሄ ስሜታዊ ሆኜ አይደለም ምነግርህ። በፈለግከው ሰዓት የፈለግከው ቦታ ላይ ዝግጁ ነኝ። Professional የሆነ ግጥሚያ የምትፈልግ ከሆነና ውድድር የምትፈልግ ከሆነ አንተ ከኔ ጋር መጋጠም አይደለም ለመጋጠም ማሰብህ አስገርሞኛል። እውነት ለመናገር አስገርሞኛል። ስሜን ስለጠራ ነው የመጣሁልህ። ስሜን ስለጠራ ነው የመጣሁልህ። ስሜን ስላነሳህ ነው። ሁለት ዙር ችለህ ከኔ ጋር አንተ ቦክስ ring ውስጥ አትቆይም። 6 ደቂቃ ችለህ አትቆይም ከኔ ጋር ምናምን ድብድብ አይደለም ይሄ። ጭራሽ እኔን ትናገረኛለህ። ስሜን ደርሼብህ አላውቅም። ባልደረስኩብህ ቦታ ስሜን አንስተሃል። ከጀመርከው ደግሞ ጨርሰው። ዝም ብሎ የሚዲያ ጋጋታ አይደለም፣ የሚዲያ ጋጋታ አይደለም። ስሜን ካነሳህ አይቀር ጀግና ከሆንክ በመረጥከው ቦታ አስተናግድሃለሁ። ቃል ለምድር ለሰማይ በምትፈልገው። ከአንተ ጋር ቦክስ ለመጫወት እኔ በግራ እጄ ብቻ እጫወትልሃለሁ። ቀኝ እጄ ታስሮ በግራ እጄ ብቻ እጫወትልሃለሁ። አንተ እንደ ሜዳ ቴኒስ ነው እንደዚህ ማራግብህ፣ እንደ ሜዳ ቴኒስ እንደዚህ ወደዚህ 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 ያደርጋል። እመነኝ። በቃ ውድድር እፈልጋለሁ ብለሃል፣ ግጥሚያ እፈልጋለሁ ብለሃል። በጣም ደስተኛ ነኝ፣ ደስተኛ ነኝ። አንዳንድ ሰው ሳትናገሩ እኔ በህይወቴ ለመጀመሪያ ጊዜ ነው ለነቢይ ጆሲ መልስ እየሰጠሁ ያለሁት። በህይወቴ ለሰው መልስ ሰጥቼ አላውቅም።
እናንተ የምታውቁት አላችሁ፣ እዚህ social media ላይ አብረን የቀጠልን ሰዎች አላችሁ። ለአንድ ሰው ምላሽ ሰጥቼ አላውቅም። ለአንድ ሰው ርዕሴ ያደርግሃለሁ። ሳምንቱን ሙሉ አንተ ርዕሴ ነህ። አለቀህም። ነቢ ጆሲ አለቅህም፣ አለቅህም። ስሜን አንስተሃል። ስሜን አንስተሃል። በቃ አልፋታህም። እኔ ይሄ አንድ ሳምንት በሙሉ ስራዬ ነው። ደግሞ በቅርብ ቀን የማትጋጠም ከሆነ ራሱ አልፈልግም። በጣም በቅርብ ቀን ነው ፈልገው ከአንተ ጋር fight ማድረግ እንፈልገው። ሌላ ቦታ ሄደ እዛ ተጎድተህ ከምትል አለሁልህ። እንኳንም ጋበዝከኝ፣ እንኳንም ጋበዝከኝ፣ ተመችቶኛል። እዚህ ጆሲ ኪንግ ምናምን ምናምን የምትሉ እሱ ጋር ሄዳችሁ በሉ። እኔ ጋር አይመለከተኝም ንጉሳችሁ ከሆነ። እኔ ግን በጣም ስፈልግ ነበረ። ኪሎውን አስተካክል፣ ኪሎውን አስተካክለ ከኔ ጋር መጋጠም የምትፈልግ ከሆነ I'm ready, I'm ready። እውነቴን ነው የምነግርህ። አንተ ከኔ ጋር ለምትጋጠምበት ብቻ፣ ደፍረህ ከኔ ጋር ring ውስጥ ለምትገባበት ብቻ 250 ሺህ ብር እሰጥሃለሁ። Ring ውስጥ ዝም ብለህ ring ውስጥ ለምትገባበት፣ ይሄ አሸንፈ ተሸንፈ ምናምን አይደለም። Ring ውስጥ ደፍረህ ከኔ ጋር ለመጋጠም አንተ ጓንት አድርገህ ከገባህ፣ bandage ን አስረህ ከመጣ 250 ሺህ ብር ከጨዋታው በፊት እሰጥሃለሁ። Ring ውስጥ ለገባህበት ደፍረህ። ምክንያቱም ring ውስጥ ከገባ በኋላ ለሚፈጠረው ነገር at least በረዶ ትገዛበታለህ፣ እዚህ ላይ ወይ ፍሪጅ ትገዛበታለህ። ጭራሽ እኔን ትናገረኛለህ። አለማወቅ። 250 ሺህ ብር ring ውስጥ ከገባ፣ ring ውስጥ ከገባ ተመችቶኛል፣ ተቀብያለሁ። ይኸውልህ 250 ሺህ ብር እሰጥሃለሁ። መጀመሪያ 250 ሺህ ብር እንደዚህ አድርጌ እሰጥሃለሁ። ከገባ በኋላ በረዶ ማምረቻም ክፈትበት ከፈለግ ፊትህን የፈለግከውን ታደርግበታለህ። እመነኝ፣ እመነኝ። ፕሮፌት ካቦድ thank you፣ በጣም አመሰግናለሁ። ነገርኩ። አንዳንዶች ብዙ ነቢ ጆሲ ከኔ ይህ ደግሞ ውድድር ነው፣ የቦክስ ውድድር ነው፣ international ውድድር ነው። ምንም ችግር የለውም።
አንተ የድሮ martial art እና Muay Thai ነው እችላለሁ ብለህ የምትለው እና ፓስተር ሶፊን ደግሞ በቅርበት እሱ የሚሰራበት gym፣ international gym ሲሰራ አይቼዋለሁ። ልዩነታችሁ ምንድን ነው? እሱ leg ላይ ሰርቷል እና እግሩ በጣም strong ነው። Especially የ shoulder አካባቢ በጣም muscle ኡ build ያደረገ ነው እና አንተ ደግሞ እግርህ ትንሽ ያው chicken leg የሚባለው አይነት ነው እና እንዴት ትቋቋመዋለህ እሱን ነገር ብዬ ጠይቄዋለሁ። አይ እኔ አብዛኛውን ሰውነቴ ላይ ሳይሆን ጭንቅላቴ ላይ ነው የሰራሁት ነው የሚለው። በቃ እሱን እንግዲህ ያው ring ውስጥ ነው የምናየው። ትልቁ ነገር ደግሞ ያው በኢትዮጵያ ይሄ የመጀመሪያውና ታሪካዊ ውድድር ስለሆነ መፈረም አለብህ፣ ለሚፈጠረው ነገር መፈረም አለብህ ስለው ምንም ችግር የለውም፣ እኔ ተያዥ የራሴን የቅርብ ቤተሰብ አንድ ይዤ እመጣለሁ፣ እሱም የራሱን ይዞ ይመጣል። ዛቻ አይደለም፣ ዝም ብዬ ማወራ ሰውም አይደለሁም፣ ማደርግ ሰው ነኝ ብሎ ነው የመለሰልኝ። እርግጠኛ ለመሆን ግን አንድ ጥያቄ ልጠይቅህ አልኩት። ምን ትጠይቀኛለህ ሲለኝ ያ አዎ፣ ሲያወራም ሰምቼዋለሁ። እና ምንድነው የምጠይቀኝ አለኝ። ምናልባት ይሄ ጥር 30 ላይ ይሄ ቀን ተቆርጦ ልክ በ29 እኔ ላልተወሰነ ጊዜ ከዚህ ከተማ እወጣለሁ፣ ይሄን ሀገር ለቅቄ እወጣለሁ ብለህ እንዲህ አይነት ሀሳቦች ብታመጣስ ምናምን ስለው፣ አይ ይሄ ለምን እንዴት እላለሁ ምናምን አለ። አይ ከዚህ በፊትም እኮ የሆነ ነገር ሲገጥምህ እንደዚህ ነው ያልከው እና ይሄን ቃል ብትደግመውስ ስለው ምንም ችግር የለም፣ እኔ በእንደዚህ አይነት ተልካሻ ነገር ራሴ ነኝ የጀመርኩት፣ ራሴ ጨርሰዋለሁ ነው የሚለው። እንግዲህ ፓስተር ሶፊንም አናግሬዋለሁ በግል። እና ምንድን ነው እስቲ ያለህ ነገር ፓስተር ሶፊ? ይሄ ሰው በዚህ መልኩ ነው ስልክ ደውዬ ቀጥታ ያገናኘሁት። እዳኛችኋለሁ ብያለሁ። Fair የሆነ ዳኝነት ነው የሚሆነው። አንተን ስምህን mention አድርጎ ነው እያወራ ያለው። ክፍተቱን ደግሞ ታውቃለህ። እሱ ደግሞ እኔ ትልቁ quality ፌዴራልንም አሰልጥኛለሁ፣ ሙታይ እችላለሁ፣ ቴኳንዶ እችላለሁ ይላል እና ሁሉ ቦታ ላይ ገባለው እና በብዙ ነገር ባለጸጋ ነኝ ነው የሚለው። እና እስቲ በዚህ ጉዳይ ላይ አንተስ?
ምን አለ መሰለህ፣ ቪዲዮውን ቀጥታ ነው የተላከልኝ። እኔ አሁን ከመሸ ስሜታዊ ሆኜ አይደለም የገባሁት። አሁን ነው የተላከልኝ ቪዲዮ 15 ደቂቃ 20 ደቂቃ በፊት እና በጣም ሰምቼዋለሁ ምናምን እያለ እንደሱ አይደለም። ይኸውልህ brother፣ የሚፈልግ ከሆነ ስሜን አንስቷል። እኔ ይኸውልህ 17 ቀን ተሸክሜው እዞራለሁ ያለ እረፍት ማለት ነው። ያለ እረፍት ተሸክሜው እዞራለሁ 17 ቀን።
I hope, yeah፣ ትክክል።
ነገርኩ። ስለዚህ እሱ ሱታይ ነኝ ምናምን ነኝ ሰይዶ ማኔ ከኔ ጋር ይጋጠም ከሌ ከሚል አለሁለት። ይኸው በቃ እንኳን ጠራኝ እንኳን ጋበዘኝ።
Yeah, of course.
አለሁለት ይኸው።
እኮ ለምን
እንደውም ብዙዎች እርፍ ይላሉ፣ ነገርኩ፣ እርፍ ይላሉ ብዙዎች።
ቆይ ፓስተር ሶፊ፣ አንድ ነገር አለ። ያው እኛ በ MMA ውድድር ላይ ውድድሩ ከመካሄዱ በፊት ሁለታችሁ live ላይ ገብታችሁ የራሳችሁን አቋም ትናገራላችሁ። ከአንድ ሳምንት በኋላ እንደዚህ ትገቡና እሱም ጥያቄ እጠይቀዋለሁ፣ አንተም ጥያቄ እጠይቅሃለሁ።
አይመጣም። ሲጀመር ይኸውልህ ለ social media ግብዓት የሶፊ ስም ባነሳ ይጣፍጥልኛል ብሎ ነው ስሜን ያነሳው እንጂ አይደፍርም ከኔ ጋር። ከደፈረ ለደፈረበት ወኔ ብቻ 250 ሺህ ብር ሰጠዋለሁ። 250 ሺህ ብር
እኔ እኮ ልጁ ለዚህ ጋር ፖስተህ ላወራኸው ነገር በቂ ምላሽ ሰጥቷል ስለው አይሰጥም አለኝ። እንዴት ሰጠ ምናምን አለ። ማለት ከፍራቻ ነው ወይ የምጠይቀኝ ስለው አይ እንዴት አድርጎ ሰጠ ይሄንን መግለጫ አለ። አንተ አይደል እንዴ ቀድመ ፎቶ mention አድርገ ያስቀመጥከው ያወራኸው አልኩት። እና በቃ ይሄን አስተያየትማ ከሰጠ I'm ready፣ ትንሽ ለአንድ ሳምንት ጾም ጸሎት አለብኝ። እሱን ስጨርስ በዚህ ጉዳይ ላይ ready ነኝ፣ ተዘጋጅቼ ነው የተናገርኩት። የማወራውን ደግሞ እፈጽም ሰው ነኝ ነው የሚለው። ያው አቋማችሁ አቋም ነው፣ የሚለወጥ ነገር የለም። ይሄንን ተስፋ አደርጋለሁ። አንተም በራስህ በኩል የራስህ የሆነ የግል የቅርብ ወንድምህም ይሁን በጣም የቅርብ የምትለው ሰው ጋር መጥቶ ትፈርማለህ። ምክንያቱም እናንተ ላይ በሚደርሰው ይሄ የጨዋታው የ game ኡ ህግ ነው። ገባህ? ሁለታችሁ fight በምታደርጉ ሰዓት game ኣችሁ ላይ ለሚደርስባችሁ ማንኛውም አደጋና የአካል መጉደል እራሳችሁን ነው ተጠያቂ የምታደርጉት። ይሄንን አውቃችሁ አስባችሁበት ነው መግባት
Brother፣ አሁን አንድ ነገር አድርግልኝ። አንድ ጊዜ ሁላችሁንም ማስገባለሁ። እዚህ ቪዲዮ ላይ ግቡና አሁን የሰራሁት ቪዲዮ አለ። ቪዲዮውን ግብዣውን ተቀብያለሁ አድርሱለት እያለ ስሜን እየጠራ ነው የተናገረው።
Yeah, record አድርጉ ሁላችሁም።
ስሜን በዚህ አጋጣሚም ልጥራ፣ ነቢይ ጆሲ ወይም ዮሴፍ ኪዳኔ፣ ነቢይ ዮሴፍ ኪዳኔ anytime ዝግጁ ነኝ እኔ። ይኸውልህ በ social media ተደብቀ የሆነ ቦታ ሁያ ሁያ ማለት ሳይሆን አለው ይኸው ከተማ ውስጥ በቃ please እንቀጥል እንቀጥል። ለየትኛውም ይኸውልህ ዲሲፕሊን ያለው ስፖርት በዛ ዲሲፕሊን መሰረት እኔ maybe አንተ 48 ኪሎ ወይ 57 ኪሎ ብትሆን ነው፣ በዛ ኪሎ ልወርድልህ አልችልም እኔ። ስለዚህ አንተ በእኔ ኪሎ፣ እኔ heavy weight ላይ ነው ያለሁት almost ከ80 በላይ
እሱን ጥያቄ ጠይቄው ነበረ። የኪሎ ልዩነት ቢኖር እንዴት ነው? ፓስተር ሶፊ ትንሽ heavy weight ላይ የሚወዳደር ሰው ነው እና እሱ ነገር እንዴት ነው ቢያንስ በ5 ኪሎ በ10 ኪሎ ይበልጥሃል እና ያ ነገር እንዴት ነው ስለው ዋናው የጭንቅላት ነው። እኔ በኪሎ ላይ ችግር የለብኝም፣ ድንችም የሚነሳው በሹካ ነው አለኝ።
እና okay እንደዛ ካሰብክ ችግር አልኩት።
ውጣ አንተ የእሱ ደቀ መዝሙር ነህ። አንተ እዚህ የመጣኸው ውጣ፣ ከዚህ ውጣ። ሂድና በማንኪያ ምት እስቲ በሹኪያ አንተ ተደርባችሁ ነው ነገርኩ። እኔ coach አድርጌ already ተዘጋጅቼልሃለሁ፣ ተዘጋጅቼልሃለሁ። Okay ያሬዶ ተዘጋጅቼልሃለሁ። Anytime ያዱ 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 ሰላም ነው?
ፊሻ እንዴት ነው? Peace ነው አለሁልህ። እንዴት ነው?
እባክህ ምን ሰላም አለ? በሌለውበት ስሜን እያነሳ ይሄ ነቢይ ጆሲ ልገጥመው እፈልጋለሁ ምናምን ይላል። እኔም ደግሞ እፈልገዋለሁ። የሚገርመው እና ደስተኛ ነኝ። ግብዣውን ተቀብዬዋለሁ።
በምንድን ነው የምትጋጠሙት? በምንድን ነው የምትገጣጠሙት?
ቦክስ ቦክስ። ያው እሱ martial art እና ሱታ ሹታ ምናምን ብሎ ሰይዶ ማን የሚባል አለ አሉ martial ምናምን እነሱን ይጋብዛል። ተው ብዬ በመከርኩት ጭራሽ እፈልገዋለሁ እሱን አድርሱለት ብሎ ቪዲዮ ሰርቷል። ያሬዶ እኔ ላይ።
እንዴ እናንተ እኮ በጣም ትልቅ ሰዎች ናችሁ። በዚህ ደረጃ ምን ያደርግላችኋል እንዴ? የምን አባቱ ጸብ ምናምን
ይሄ ስፖርት ነው፣ ስፖርት ነው፣ ድብድብ አይደለም። ይሄ እኮ ስፖርት ነው ያሬዶ፣ ድብድብ አይደለም። እሱ ነው የጋበዘኝ።
እኮ ስፖርት ከሆነ ስፖርትን በሚፈትን ነገር፣ ብቃት በሚፈትን ነገር እንትን በሉ እንጂ እናንተማ መጣላት የለባችሁም። አረ ሶፊሻ እንደ አንቺ እኮ ያራዳ ልጅ ስንት ነገር ምን ሆነሻል?
ያሬዶ አሁን ይኸውልህ ጸብ የለኝም ገብተህ ማየት ትችላለህ።
በዚህ ደረጃ ጸብ ምናምን
እኔ ጸብ የለኝም፣ ግን መግጠም እፈልጋለሁ እሱን ብሎ ስሜን አንስቷል። በሌለውበት ቦክስ እንድገጥመው እፈልጋለሁ። ቆይ አንድ ጊዜ ላሳይ ቪዲዮ ነው የተናገረውን አንዴ፣ ከዛ ትፈርዳለህ ትፈርዳለህ።
ኧረ እናንተ የሃይማኖት ሰዎች ናችሁ፣ ዘማሪ ናችሁ። ግጥም ነው ብትገጥሙ የሚያምረው። እናንተ ላይ ቦክስ መጋጠም አያምርም። እኔ በበኩሌ
ላሰማ አንዴ ላሰማ፣ እባክህ እባክህ አንዴ ላሰማ።
እንደዚህ አይነት ነገር ስትገባ አላይም። ምክንያቱም አከብርሃለሁ፣ ታውቃለህ ምናምን እንዲህ አይነት ነገር አንተ ላይ እናንተ ላይ
አሁን ያድዬ አሁን ያድዬ ያለኝን ግን ያለኝን ስማ፣ ያለኝን ስማ አንዴ አንዴ፣ ከዛ ትፈርዳለህ ትፈርዳለህ፣ ራስህ ትፈርዳለህ። ራስህ ትፈርዳለህ። ያሬዶ ትፈርዳለህ። ላሳይ ነው ምን ብሎ
እሺ
መቼ ይሻልሃል? ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል።
ቆይ
አንበሳው።
ቆይ አንዴ flip ላድርገውና አንዴ ላሳየህ ላሳይ። ታዝናለህ በጣም ያሬዶ።
መቼ ይሻልሃል? ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል አንበሳው።
ይኸውልህ አለው አለው
Okay። ስለዚህ ይህን ቪዲዮ አድርሱ።
ላሳየህ
ኧረ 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 አይነፋም እባክህ።
ላሳይ፣ ፍረድ አንተ።
በ90 ዓመተ ምህረት በህንድ ፊልም ጊዜ በ group ጸብ የቀረ ነገር ነው እንደዚህ አይነት ነገር።
ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል አንበሳው። Okay።
አለው አለው
ስማ ልንገርህ ሶፊሻ
ስለዚህ ይህን ቪዲዮ አድርሱለት። በደንብ ነው የምጠብቀህ እያለ ነው።
እኔ እኮ እልክ እንዳለብህ እኮ አውቃለሁ። ባህሪን እኮ አውቃለሁ። እልክ እኮ እንዳለብህ አውቃለሁ። እኔም እኮ እልክ አለብኝ ሶፊሻዬ። ግን በቃ እንደዚህ አይነት ነገር ላይ ደግሞ አይነፋም። እንጃ እኔ ይሄ በህንድ ፊልም ጊዜ የድሮ አራዳዎች የተውት ነገር ነው። ምን ያደርጋል በዚህ ጊዜ መጣላት አይነፋም። በስፖርታዊ ውድድር ከሆነ ወይ በ push-up ወይ በ dig up ወይ በምናምን በሌላ ስፖርታዊ ነገር ተወዳደሩ እንጂ ኧረ በእናትህ የማይነፋ ነገር ነው። እጭ ደግሞ እንደ እልክ ስላለብህ ነው እንጂ እንዲህ አይነት mood እንደሌለ አውቃለሁ። እልክ ስላለብን ነው እንደዚህ አይነት mood እንደሌለ አውቃለሁ። እልክ ስላለብን ነው አውቃለሁ።
እየላከልኝን ቪዲዮ
እልክ ስላለብን ነው እንጂ እንዲህ አይነት ነገር አታደርግም። እልክ ስላለብን ነው። በቃ እልክ ተነካው ነው፣ እልክ ነው። እልክ ደግሞ ይደብራል፣ ደባሪ ነገር ነው።
ስፖርት ከሆነ የፈለገው፣ ውድድር ከሆነ የፈለገው
በስፖርታዊ ነገር field ኣችሁ እሱ ምንድን ነው? አይቴ እንትን ነው፣ ቴኳንዶ ውሹ ምናምን ነው እሱ የሚሰራው ልጁ።
ውሹ ምናምን ነው የምሰራው። እኔ ቦክስ እሰራለሁ። ገባ? ስለዚህ ጥሪ ያቅርቦልኛል። በቦክስ እኔ heavyweight ላይ ሰርቻለሁ።
እሱ ምን ሆኖ ነው? ምን ሆኖ ነው እሱ እንዴት እንደዚህ ሊል ቻለ? የግል beef አላችሁ ምናምን ከዚህ በፊት?
No፣ እኔ የለኝም። እኔ አንደዋወልም ራሱ በህይወቴም አላውቀውም፣ አይቼውም አላውቅም።
ታዲያ እንዴት
እኔ ስሜን ነው ጠርቶ
እሱ ራሱ የሆነ ነገር push አድርገውት ይሆናል።
ስሜን ጠርቶ ነው።
ሃይማኖት ውስጥ አለ እንዴ? እሱ እንዳንተ ሃይማኖት ነክ ነገር ውስጥ አለ።
አዎ፣ prophet ነው እኮ፣ Prophet ጆሲ እና አታውቀውም? በጣም ይታወቃል እኮ።
ኧረ ምን ሆናችሁ ነው? ምን ሆናችሁ ነው? አይሆንም፣ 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 አይሆንም። እናንተ ላይ አይሆንም። ይቅርታ ጓደኛዬ፣ እወድሃለሁ፣ አከብርሃለሁ፣ ግን አይሆንም።
እሱ ነው። አይ ነው ያሬዶ፣ ግን እሱ ነው ግብዣ።
ኧረ ሁለታችሁም ጋር አይሄድም።
ቪዲዮን ሰምተኸዋል አይደለ?
እሱም ራሱ ባገኝ ተውላለሁ፣ አይሄድም። እናንተ በሌላ ነገር ተፎካከሩ። ከፈለጋችሁ የፈለገ ነገር አድርጉ። ኑ ከፈለጋችሁ ጅብ ውስጥ ላስገባችሁ፣ ልብ ለመለካካት ከሆነ ጅብ ውስጥ ላስገባችሁ፣ ሌላ ተራራ እንሂድ ምናምን፣ ሌላ ወይ ሳይክል ተወዳደሩ፣ ወይ push up ስሩ፣ ወይ dig up ስሩ ምናምን፣ ሌላ ነገር አድርጉ እንጂ ሌላ እንደዚህ አይነት ነገር ይሄ ወንድነት አይደብራል። ሁለታችሁ ሁሌ ገቦ እንደዚህ ነገር ተፈጥሮ አንደኛ ሰው ይገፋፋል። አሁን ጠብቅ፣ የሚገፋፋ ሰው ነፍ ነው፣ የሚያፎካክራችሁ ነፍ ነው ምናምን ነፍ ነው። መጨረሻ ላይ ደግሞ የህዝብ ታውቀዋለህ፣ ይገፋ ይገፋ እና ሌላ ነገር ውስጥ ከቶ ተው አትግቡ። እኔ አልፈልግም እንደዚህ አይነት ነገር። Sorry ሶፊ፣ ወድሻለሁ ጓደኛዬ።
አይ ነው ግን ይኸውልህ ያሬዶ ቪዲዮውን ግን ሰማኸው?
እንደ እልክ ስላለብህ ነው እንጂ ጭራሽ prophet ሆናችሁ ትቀልዳለህ እንዴ?
ቪዲዮውን ሰማኸው? እንዴት እንዳለ አይተሃል ያሬዶ?
አዎ በቃ እሱም የሆነ ነገር ሆኖ ይሆናል። የሆነ ነገር ሆኖ ይሆናል። የሆነ ነገር ሆኖ ይሆናል። እንዳትገባ እዚህ ውስጥ፣ የምሬ ነው የምልሽ ጓደኛዬ፣ እንዳትገባ። እንደ ምን አይነት
እኔ ያሬዶ ሳየው ማለት ነው ሳየው ጭራሽ አላሰብኩትም።
እናንተ ስንት አትጣሉ ብላችሁ የምትመክሩ ሰዎች ልትደባደቡ ጭራሽ አይሄድም።
እኔ አይደለም፣ ይሄ እኮ ድብድብ አይደለም ያሬዶ።
አይሄድም። ሶፊ፣ እልክ ነው እልክ ነው።
ቦክስ ring ውስጥ ልግጠም ነው ያለኝ እኮ ልግጠም ነው ያለኝ። ፈቃደኛ ነኝ እኔ፣ ፈቃዴ
ቦክስ ring ውስጥ ገብታችሁ በስብከት ተወዳደሩ። ቦክስ ring ውስጥ ገብታችሁ በስብከት ተወዳደሩ። ጥሩ ባስተማረ ተወዳደሩ። Experience ያደረጋችሁበት፣ ስትሰብኩ የነበራችሁበት ነገር ይሄንን የጸብ ውድድር ወደ ፍቅር ቀይራችሁ ፍቅር የምትሰብኩበት ውድድር አድርጋችሁ ይሄ ህዝብ እንድትጣሉ ነው የሚፈልገው። ታውቃለህ፣ ጦርነት ሁሉም አልፈልግም ይላል። የሆነ ጦርነት ሲባል ሁሉም ዘጋቢ ነው፣ ስልኩ ላይ ነው። እንትና ምን አለ ጥሩ ነገር ብትል አያይም። ገብተዋል። የሚሰብክ ነፍ ነው ወደ እንደዚህ አይነት ነገር። ስለዚህ እናንተ ደግሞ ይህን ነገር ወደ ጥሩ ወደ ሰላም ቀይራችሁ ወደ ስብከት ጨርሳችሁ የሰላምና የፍቅር ነገር አድርጋችሁ አስተምሩ ነው። ያ ነው የሚያምሩ እናንተ ላይ exactly የሚያምሩ ያለ የአራዳ ልጅ እንዴ።
እኔ እኮ አልደረስኩበትም ያሬድ። ይኸውልህ
እንደዛ ነው የማስበው።
ፎቶዬን አድርጎ አድርሱለት ብሎ በሌለውበት እኮ ነው ያሬዶ።
Sorry ግን እኔ እኮ እልክክን ስለማቅ እኮ ነው። እልክክን እኮ ስለማቅ ነው። በጣም እኮ ልብህን እኮ ስለማቀው ነው። እልክና ልብህን ስለማቀው ነው። ልብ ደግሞ መጥፎ ነው፣ ያስበላል። አንዳንዴ ታውቃለህ፣ ብዙ ሰዎች ያስበልቷል። እንትና እንትና ብዬ አልጠራልህም። ገብቶሃል? እና የሆነ ልብ ጥሩ አይደለም። ልብ ወደ ሌላ ይሄዳል። የአንተ group እና የሱ group ነገ ይከፋፈላል። እንትና እንዲ ያለው እንትና እንዲ ያለው ይመጣል። የሶፊ ደጋፊ እና የሱ ወደ አላሰብከው ነገር ነው የሚሄደው።
እኔ ላይ ለምንድን ነው ያሬዶ focus ያደረገው? ለምንድን ነው focus ያደረገው እኔ ላይ?
ደውላ አናግረው። ለምንድን ነው ደውላ አናግረው? አልነካሁም። እሱ ነው አቀድሞ የነካ። እንደዛ እስከሆነ ድረስ ለምንድን ነው የነካኝ በለው።
እሱ ነው።
አይጠበቅም እንደዚህ መንካት፣ እንደዚህ ዘሎ መንካት፣ እንደባደብ፣ ምንም beef ሳይኖር የሆነ ቃላት ሳትቀያየር ምናምን እንደዛ አይነፋም። ግን ሌላ ነገር ካለ ደግሞ እሱም ሀሳቡን ይናገርና እናንተ ተፋቅራችሁ ወደ ፍቅር ነገር ቀይሩት። በዚህ ሰዓት ሁሉም ተጣልቶ ይቻላል እንዴ ሶፊ?
እኔ ጸብ የለኝም እኮ ገባ።
አይሆንም፣
እሱ ነው ከእሱ ጋር መግጠም ፈልጋለሁ፣ ቦክስ እንዲገጥመኝ ፈልጋለሁ፣ ዝግጁ ነኝ፣ ተዘጋጅቼ ያለው። ስሜን ይኸውልህ ሚሊየን ጊዜ እኮ ነው ስሜን ያነሳው ያሬዶ፣ ሚሊየን ጊዜ።
አንተ ለጤና ነው እንጂ ለመደባደብ ነው እንደ ስፖርት የምትሰራው? አንተ እኮ ኢየሱስን ተማምነህ የምትሄድ ሰው ነህ እኮ። ምንም ነገር ምንም ነገር ኢየሱስን ተማምነህ የምትሄድ ሰው ነህ።
እኔ ጭራሽ እንደሱ የለኝም። እኔ ስፖርት እንደምሰራም እንኳን ስፖርት እንኳን አይተኸኛል ያሬዶ።
ሁለታችሁም ኢየሱስን እየተማመናችሁ ጂምን መተማመን የለባችሁ። ሁለታችሁ የምተማመኑት ክርስቶስን ሆኖ ይሄ የጂም ልብና የበቃ ጥጋበኝነት ምናምን ይሄ like እንትኑ እልኩ አይነፋም። እኔ ሶፊዬ sorry ይቅርታ፣ እንትን አልስማማም በዚህ አልስማማም።
እኔ ወደ ያሬዶ ይሄ ልጅ ሁለት ዙር ሁለት attack አድርጌ አላውቅም። ለሰዎችም ምላሽ ሰጥቼ አላውቅም።
ለዛ ነው ሶፊ እኔም የተናገርኩት ሰው ላይ ስለማደርስ ነው።
ይሄ ግን ስፖርታዊ ከሆነ የሚፈልገኝ የቦክስ ውድድር ማድረግ ከሆነ የሚፈልገው ከኔ ጋር አሁንም እኔ ግብዣውን ተቀብዬዋለሁ።
ለዛ ነው።
ያሬድ።
ፈቃደኛ ነኝ።
ያሬዶ።
አቤት። አቤት።
ልጅ ያሬድ።
አቤት።
እንዴ በቪዲዮ ውጣ ብዬ ስወጣ ሰላም ልል ወደዛ ጠፋህ እኮ። በጣም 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 አብዝተዋል። ተናፍቀሃል። እስኪ ድጋሜ በቪዲዮ ውጣ።
እኔ 16 ጅቦች አሉኝ። ጅቦች ጋር ሄጄ ነበረ የሆነ ነገር ሲለኝ፣ አሁን ግን ሰው አታበረታቱ።
ያሬዶ።
ከስር ግን ይኸው ያበረታታችሁ ሰዎች እነዚህ ሰዎች ነገ እንደዚህ ምክንያት እየለቀማችሁ እናጣጥላለን ምናምን ብትሉ ራሳችሁ ሁላችሁም ናችሁ እያበረታታችሁ ያላችሁት።
የምሬን ነው።
ያሬዶ ምን መሰለህ ሀሳቡ እኮ ሀሳቡ እኮ የሆነው
ጓደኛዬ ነህ አንተም ሶፊም ጓደኛዬ ነው እና እንዲህ አይነት ነገር ውስጥ እንድገባ አልፈልግም። ቆረጥ ትኬት ምናምን እኔ አልደግፍም።
ዴቭ አንዴ ቆይ።
መቼም ሶፊ እንደዚህ አይነት ነገር አይቼበት አላውቅም። ከእስር ቤት እንኳን እኔ ስፈታ በጥሩ ነገር ጥሩ ነገር አድርጎ ህዝብ ጋር ያቀረበኝ ወደ ጥሩ ነገር የሚመክረኝ ሰው ነው።
አሁን ከፓፓ አይደለም የመጣው።
ገባ? ብዙ ነገር የሚመክረኝ ሰው በጣም ጥሩ ሰው ነው እና እዚህ ስር የምታባብሱ እንደ ሄዱ fighter ኦች አባብሱ።
ግን ከፓፓ አይደለም የመጣው
እስኪ ለካድሬው እድል ይሰጠው አንዴ።
ሌላ fight ብቻ ስራቸው fight ብቻ የሆኑ ሰዎች ሄዳችሁ አባብሱ።
ልጅ ያሬድ፣ የህዝብ ልጅ ልጅ ያሬድ፣ አንዴ ለካድሬው እድል ይሰጠው። ቆይ ለካድሬው እድል ይሰጠው።
አባብሱ።
አመሰግናለሁ ባለጸጋው።
ያሬዶ።
Evangelist አንዴ ቆይ፣ ሰላምታችሁን በኋላ እንትን ትሉታላችሁ። አሁን የተነሳው ሀሳብ ላይ እናተኩርበት፣ የግል ጉዳይን በኋላ እናድርገው። ይህንን መነሻውን አስቀድመን ያየንበት ጉዳይ ነው። ምክንያቱም ወንድማችን ጆሲ ለፓፓ ይሄንን ጥሪ ከማቅረቡ አስቀድሞ ከሶማሌው ጋር ነበረ ጥሪ ያቀረበው የነበረው። ስለዚህ የሰሞኑን mood ኡ ያን አይነት mood ነው፣ ተደባደብ ተደባደብ የሚል አይነት ስሜት ውስጥ እንዳለ ይናገራል። ፓፓ ደግሞ እንደምናውቀው ከወንጌል ውጪ እንደዚሁ ደግሞ ከእህት ከወንድሞቹ ጋር እዚች ጋር ውይይት ከማድረግ የዘለለ ሌሎች ሰዎችን የሚተናኮስ ሰዎችን የሚያደርግ ነገር አይተናናቅም። ለዚህ ደግሞ ከ1000 በላይ እዚህ ያሉ ሰዎች ምስክሮች ናቸው የሚሆኑት። ስለዚህ መነሻው ማን ነው ስንል ወንድማችን ጆሲ ነው የዚህ ጉዳይ ሁሉ መነሻ። ከሶማሌው ጋር ያጣውን የ fight የማድረግ አምሮቱን አሁን ወደ ፓፓ ነው ሊያመጣ የፈለገው። እኛ ፓፓን እናውቀዋለን። ማለት ጂምም እንደሚሰራም ሰው ስፖርትም እንደሚሰራ ሰው በመጣበት ሰውን ሁሉ ማስተናገድ የሚችል ሰው ነው። ማለት በወንጌልም ሊሰበክ የመጣን ሰው ወንጌልን መስበክ የሚችል ሰው ነው። ለአገልግሎት የመጣም ሰው ማገልገል የሚችል ነው። ከዛም ባለፈ ደግሞ በሌላም ነገር መምጣት የሚፈልግን ሰው እስከ ጥግ ድረስ ማስኬድ የሚችል ሰው ነው። ይሄ የሚጠፋን አይደለም።
በሌላ ማለት
ጥሪ በቀረበበት መልኩ ማለት ነው።
ፍጹም ጥያቄን ጠቅለል አድርገህ ትጠይቃለህ። አንዴ ካድሬው ይሄን መግለጫ ይስጥበት። ምክንያቱም ኮሚቴ ውስጥ ያለ ሰው ነው። ሀሳቡን በደንብ ይግለጽ።
አዎ ትክክል። ስለዚህ እኛ ፓፓ ይከብደዋል ብለን አናስብም። የተጋጣሚያችንንም አቅምን ለማጥናት ሞክረናል። ከዚህ በፊት military background እንዳለው እናውቃለን። Military ቤት ስፖርት የመስራት እድል ነበረው። ከዛም ባለፈ ደግሞ ድሬዳዋም ከተማ ላይ እንደዚህ የ gangster stuff ኦችንም የተወሰኑ ነገሮች ያካሄድ እንደነበረ እናውቃለን። ይህንን ጥናት መነሻ አድርገን ነው ፓፓም ለዚህ እንደማይመጥን እርግጠኛ ሆነን መናገር የምንችለው፣ ማለት ሊያቅተው እንደማይችል፣ ከእጁ ሊያልፍ እንደማይችል። ወንድሞችና እህቶችም ደግሞ ይህንን ከመንፈሳዊ ነገር ጋር ማያያዝ ተገቢ አይደለም። ስፖርት በዓለም አቀፍም ደረጃ በተለያየ መልኩ እውቅና ተሰጥቶት የሚካሄድ ነው። አልፎ ደግሞ የመጣ ሰው ሲኖር ለሌላም ጊዜ ትምህርት እንዲሆነው ትምህርታዊ እርምጃ መውሰዱ ተገቢ ነው ብለን እናምናለን እና ከሌላ ጉዳይ ጋር አያይዛችሁት እዚህ ለመመጻደቅ ባትሞክሩ comment ላይ የተሻለ ነው የሚል ነው። ሶል ባለጸጋው ይመስለኛል። እንደዛ ነው አይደል?
ካድሬው ትክክል ነው የገለጽከው። ይሄ ውድድር ሲደረግ ሀገር የሚያውቀው ነው። ዶክተሮች አሉ፣ psychiatrist ኦች አሉ፣ ሳይኮሎጂስቶች አሉ። ይሄንን ውድድር ሲያደርጉ እነሱን በአቋምም ትልልቅ አገሪቷ ላይ trainer የሆኑ ሰዎች ይጋበዛሉ። ለሁለቱም ዶክተሮችና በሰዓቱ psychologically በሚደርስባቸው አንዳንድ እዛ ጋር በሚፈጠር accidental ነገሮች ቀይ መስቀል ተዘጋጅቷል። ስለዚህ በዚህ ነገር ነው ይሄ ውድድር ዝም ብሎ ተወው በቃ ይቅርብ ምናምን ወይ አይሆንም በሚል ተልካሻ ምክንያት የሚቀር አይደለም። በፍጹም የሚቀር አይደለም። ይሄ አመመኝ ፈለጠኝ ቆረጠኝ ብሎ ነገር የለም። ጥር 30 የተቆረጠ ቀን ነው። ጥር 30 በቃ ሁላችንም ቆይ ፍጹም ቆይ አንተ አንዴ ወይ የሆነ እንስሳት ማዕከል ሄድና ትንሽ ራስን አረጋጋ። እና ይሄ የቆረጥነው ነገር ነው፣ ወደኋላ የምንለው ነገር አይደለም። ሁለቱም ጸልየውበት ራሳቸውን ready አድርገው የመጡበት ጉዳይ ነው። ተስማምተዋል፣ ወስነዋል። አሁን ከፈለግኩኝ ሶፊ ጋር እንትን ጆሲ ጋር ደውዬ record ያለውን ነገር ማሰማት እችላለሁ፣ መናገርም እችላለሁ እያለኝ ነው። ትንሽ ደቂቃ ጠብቁኝ ከፈለጋችሁ ቀጥታ ከሱ
ወደ ሶማሌው ነበር የዞረው። ተመልሶ እንዴት ወደ ወንድም ዞረ? ማለት እኔ
አዎ ማለት አየና
እ?
ላውራ።
እሺ ድሪመር ቀጥል።
Okay ድሪመር ሀሳብን ስጥስ።
እሺ፣ እኔ ቆይ ቆይ፣ ኧረ በተራ በተራ በእናትህ።
አይ ቆይ።
ቆይ ፍጹም ትቀጥላለህ። ድሪመር በአማርኛ ሀሳብን ቀጥል።
እኔ የምልህ ባለጸጋው ስንት episode ነው ግን ያለው ይሄ እንትን?
ኧረ በእናታቸው፣ ኧረ ላውራ በጌታ በጌታ። አይ እኔ ግን ይሄ ነገር ግን
የአንቺን ይቀጥላል።
እኔ የተቀነባበረ ነገር ይመስለኛል እና ይሄ ሶል አውቆ ለማደባደብ እና በዚህ መሀል ዳዲን ማይሆን እንትን ውስጥ አስገብቶ የሆነ የእንትን የትርፍ ቆይ ቆይ።
አሁን የተነሳ ነው ከሱ የመጣ ሀሳብ ነው።
ቆይ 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 እንዴ እንዴ የራስን ሀሳብ መግለጽ አለብኝ።
ካድሬው አስቁመው።
እኔ የራስን ሀሳብ መግለጽ አለብኝ።
አይ አንተ መላምት ነው የምታወራው። ይሄ የፈሪ ዱላ
መላምት አይደለም። አንተ ቅድም ቆይ ቆይ ካድሬው ቅድም የፈለገውን ሲያወራ ዝም ብለሃል።
ወስኗል እኮ ይሄንን ሶፊን ነው
እኔም ሳወራ ስማኝና
ድል ለፓፓ እያላችሁ comment ላይ
መጠየቅ ያለብህ። ይኸውልህ ይሄንን ፓፓን ነው መጠየቅ ያለብህ
አይደለም
ድል ለፓፓ
ድሪመር።
ቆይ ቆይ እኔም ፓፓ ላልነካውም ፓፓ ላልነካውም ሰውን ላይ ነው እያወራ ያለሁት።
ድል ለፓፓ እያላችሁ
ስለዚህ አዳምጡኝ መጀመሪያ። ይሄ አውቆ ነገር እንትን አድርጎ አሁን ዶክተሮች ተዘጋጅተዋል።
ሶልን እንዳነካ ሶልን እንዳነካ ሶልን እንዳነካ ፓፓንም እንዳነካ።
ቆይ ቆይ እዚህ አይደለ ሰው ለምንድን ነው የማልነካው? ምን ይሆናል? እንቁላል አይደለ አይሰበር።
መንካት አይቻልም እንዴ!
ቆይ
ዋናው እሱ ነው እኮ።
ሰጥ የፈለግከው ጸልየህበት የደረስክበት ነገር ካለ አውራን። ከዛ ባለፈ ግን ስሜትን ወደኋላ
አይ ካድሬው
ኧረ ቆይ ኧረ እንዴ ምን ሆናችኋል? ቆይ ምንድነው ይሄን ሳውራ እንደምትሉት? ላውራ እስቲ ቆይ።
አንድ ደቂቃ ነው የምሰጥህ ድሪመር፣ አስወርድሃለሁ። አሁን አስወርድሃለሁ። አንድ ደቂቃ ሀሳብህን ግለጽ።
እሺ አይ እሺ አንዱን ደቂቃ ይኸው አራት ነው አሁን አምስት አራት ነው አሁን ስድስት ነው ሰባት ላይ አቆማለሁ። ስለዚህ እስከዛ ድረስ ዝም በሉ።
እኮ በአማርኛ ንገረና። እሺ እስካሁን አላወራህም።
በእንግሊዝኛ ነው እንደ እያወራ ያለሁት እንዴ ተው ተው እንዳልጀምርህ ታውቀኛለህ።
እሺ ቶሎ በል፣ 30 ሰከንድ ቀርቷል።
30 እንዴ 30 አይደለም 9 ሲል ነው የማቆመው። እንደውም ይሄ
ተወዳዳሪው ሀሳቡን ሊገልጽ ይፈልጋል።
ድል ለፓፓ እያላችሁ comment ላይ እስኪ ድል ለፓፓ እያላችሁ
ጥያቄዎች አሉ።
ሶፊ ኧረ ማውራት አልቻልኩም።
ካድሬው please ፕሮግራማችንን እያበላሸ ነው።
ኧረ
ድሪመር አውራ መግለጫ
ከስር ከስር
አይደለም ዳድ
ልሰጥ ነው።
ጠይቃት አሰልጣኝቷን።
ዳድ አይደለም ዳድ እኔ ሀሳቤን ገለጽልኝ።
ቆይ ድሪመር አንዴ mute አድርገው። ተወዳዳሪው ሀሳቡን ሊገልጽ ነው። mute አድርገው አንዴ።
ኧረ ዳድ ኧረ
ቀጥል ተወዳዳሪው።
ዳድ እንደ ሀሳብን ስሙኝ። አንዴ ብቻ 1 ደቂቃ 2 ደቂቃ ብቻ።
እስኪ ድሪመር ቀጥል። ድሪመር ቀጥል።
ይሄ እኔ አሁን የኔን እይታ ነው የማስቀምጠውና ሶል ፍልሚያ አለ፣ አምቡላንስ ተዘጋጅቷል፣ ምን ተዘጋጅቷል፣ ምን ተዘጋጅቷል እያለ የሚያወራው ነገር እኔ አልጣመኝም። ምክንያቱም ቀድሞ አዘጋጅቶበት ሶል ራሱ አውቆ ለጆሲ ደውሎ እንዲህ እንዲህ አርግ ዳዲን እናበሳጨው ብሎ ሴራ ያቀነባበረው ነው የሚመስለኝና ይሄ ሶል ሊጠየቅ ይገባል በዚህ ጉዳይ ዳድ እንዳታምነው። ምክንያቱም ፍልሚያ ተዘጋጅቷል፣ እንትን አዘጋጅቻለሁ፣ አምቡላንስ ተዘጋጅቷል፣ ምን ዶክተሮች ተዘጋጅቷል እያለ የሚያወራው አይደለም ዳድ
አስወርጃለሁ ድሪመር እንዲህ ስላወራ የኮሚቴው እንትን ስለጣስክ አስወርጃለሁ።
ዳድ እንዴ ዳድ ቆይ ቆይ
ኔትወርክ ይቆራረጣል።
ዳዲ እንዴ ሀሳቤን ልጨርስ፣
ፓፓ
ቀጥል አውራ ድሪመር።
ሀሳቤን ልጨርስ። አዎ ሀሳቤን ልጨርስ። እንዴ የአንተ ሀሳብ ብቻ እንዲሰማ ነው። ይሄ by the way የማናችንም የጆሲ ሴራ አይመስለኝም። ሶል ያቀነባበረው ነገር ነውና ዳዲ መበሳጨት የለብህም፣ መናደድም የለብህም። እንደዚህ አይነት ነገሮች ያጋጥማሉ። በሀሰት ዝም ብሎ ሰውን እንትን ለማድረግ ደውለው አሁን አንተን ዛሬ ማታ ልክ
ይቅርታ አድርግልኝና የመጀመሪያውን ቪዲዮ አይተዋል?
ቆይ በጌታ ቆይ እንዴ እኔ ልጨርስ፣ ከዛ በኋላ ታወራላችሁ።
አዎ እየጨረስኩ ነው።
ታዲያ እንዲህ እያወራችሁ እንዴት ነው የምጨርሰው?
ቪዲዮን አይተኸዋል? ድሪመር?
እንዴ በቃ ሀሳብን አጠቅልለው።
እስኪ ዝም በሉ እንዴ። ጆሮአችሁን ትንሽ ያማችኋል እንዴ? እንዳስጨርሱ እንጂ ምንድን ነው እነዚህ ሰዎች እንትን ናቸው እንዴ? እና ይሄ ነው። ስለዚህ አምቡላንስ አዘጋጅተናል፣ መኪና አዘጋጅተናል፣ ዶክተር አዘጋጅተናል ምናምን የምትሉ ሰዎች አምቡላንሳችሁንም ለራሳችሁ ተጠቀሙ፣ ዶክተሮቻችሁንም ታከሙ። ወይ ጉድ! በቃ አውሩ። በቃ እሺ፣ ስታበቁ ግን ንገሩኝ፣ አወራለሁ። ዝም ብያለሁ። አየህ ይኸው እውቀት እንትን መሞገስ ሲያቅትህ መሞገስ ሲያቅትህ ስድብ አታውራ።
ዝም በል በቃ አወራ አይደል እንዴ? አትለፍልፍ።
በቃ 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 እኛ ደግሞ ሀሳብ
አትለፍልፍ በቃ ዝም በል እንዴ።
ድሪመር ተረጋጋ።
ድሪመር
በአንተ ጊዜ አታውሩ ብለህ ነበር።
እንዳላስወርድህ
ተናገርክ አይደል እንዴ? ምንድን ነው የምትለፈልፈው?
ተረጋጋ።
ሁሉም አስወረደው ነው።
ታውቀኛለህ ሰው
እንዴት ነው ግን ዳድ?
ምላሱ ረጅም ነው አንተ።
እኔ የምልህ አንድ ጥያቄ አለኝ ግን ዳድ፣ አንድ ጥያቄ ለአንተ ነው የምጠይቅህ።
ኧረ በመከባበር
ፈርተሃል?
እሺ ቀጥል።
ፈርተሃል?
ለምንድን ነው የምፈራው?
አይ ፊት አረ
እኔ እሱ ነው የምፈራው?
አይደለም ጌታን ችግር አለ ማለት እስኪ ንገረን።
ወንድምና እህቶች ግን እኮ ይሄ እኮ ጸብ አይደለም፣ ውድድር ነው።
እንደዚህ አይነት bold የሆነ ጥያቄ መጠየቅ በጣም ደስ ይላል።
ስፖርታዊ ውድድር ነው።
ፍጹም ደስ የሚል ጥያቄ ነው የጠየቀው።
ስፖርታዊ ውድድር ነው።
አንድ ነገር ልንገርህ፣ ማነው ፍጹም ነው የሚለው?
ጸብና ስፖርታዊ ውድድር እንለይ።
እሺ።
ፍጹም ነው የሚለው አይደለ? ይኸውልህ እሱ እሺ ብሎ እቺ ባወራት አንደበቱ እሺ ብሎ ring ውስጥ ከገባ 250,000 የኢትዮጵያ ብር ሰጠዋለሁ እንዳሸነፈ ቆጥሬ ገና ring ውስጥ ከገባ ከኔ ጋር።
ምን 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 እስቲ ምን ምን ምን?
የኢትዮጵያ 250,000 ብር ሰጠዋለሁ።
ምን ካደረገ?
ደፍሮ ጓንት ለብሶ ከኔ ጋር ሊጋጠም ring ውስጥ ከገባ።
Ring ውስጥ ከገባ ብቻ ማለት ነው።
ብቻ ቢሸነፍም ቢያሸንፍም የሚለውን ተወው እባክህ።
ሶፊ እሱ ሶስት መቶ ሺህ ሰጠዋለሁ እያለክ ነው።
ቢሸነፍ እንኳን ይሄዳል።
Live ገብቷል እኮ፣ ጨምር ጨምር አንተ። እሱ 300,000 ሰጠዋለሁ እያለ ነው። Live ገብቷል።
ጨምር እያለች ነው።
አለ እንዴ ግን ሶፊ ታውቀዋለህ? ታውቀዋለህ እንዴ?
እኔ እንደዚሁ social media ላይ ነው ሲዘዋወር ያየሁት።
250 ዳዲዬ 250,000 ብር ግን እኮ አራት ዜሮ ነው ያላት። ረስተሃት ነው?
ሶል አሁን አንተ መግለጫውን ተናገር በደንብ።
ድሪመር እኮ
የዩኒቨርሲቲ ተማሪ ነገር
ድሪመር ሰማሁኝ እኮ አይደለም ተማሪ አይደለም፣ ዩኒቨርሲቲ ውስጥ ውሃና ኤልሳ ቆሎ ነው የሚሸጠው ሰማሁ።
ቲከርም ነው ይላሉ። እንትን ካፌ ውስጥ ቲከርም ነው ሲሉ ሰምቻለሁኝ። Tick ያደርጋል ምናምን ሲባል ግን ድሪመር መግለጫ ይሰጥበታል። እኛ በባዶ ሜዳ እናወራም ብለን ነው እንጂ እንግዲህ Prophet ሀሳብ ትስጥ እስቲ። Prophet ከመንፈሳዊ ነገር አንጻር የሁለት ወንድማማቾቻችን ስፖርታዊ
የገባችሁት ጥያቄ ነው የምትጠይቁት። ተወዳዳሪውን ጥያቄ ነው የሚጠየቀው። እንደ ህጉ ነው። ይሄ የጨዋታው የ game ኡ ህግ ነው። ስለዚህ mute ኣችሁን እያነሳችሁ Prophet የምትጠይቂው ጥያቄ ትክክል። አንተ አሁን በጣም bold የሆነና ወሳኝ የሆነ ጥያቄ ነው የጠየቅከው። ተመችቶኛል።
ሶል ግን
አዎ። መልስ ሰጥቷል። ይኸው መልስ በቃ ይኸው አየው በቃ wow Amazing የሆነ መልስ ነው ይሄ።
ጡንቻ እንኳን አስተያየት አስተያየት
ይኸውልህ ፍጹም አፍን የሚያስይዝ ነው። እጅህን በአፍህ የሚያስጭን መልስ ነው የሰጠ። አሁን Prophet ቀጥይ። ሌላ ጥያቄ አያስፈልግም። ወደ ጥያቄ ነው፣ ንግግር ወሬ አያስፈልግም። ጥያቄ በዚህ ውድድር ላይ እንዲህ ቢኮንስ ምን ታስባለህ ምናምን የራሳችሁን ዳይ።
ሶልዬ ከዛ በፊት ግን ጸብ አድርጋችሁ እንዳታወሩት፣ ፍልሚያ በሚል ስፖርታዊ ፍልሚያ በሚል እንጂ
ፍልሚያ ነው ተወዳዳሪ እያልኩ እኮ ነው። እኔ እኮ ህጉን ጠብቄ ነው የማወራው። እንዴ ይሄ እኮ ዝም ብሎ ተራ አሁን ሰው ይኸውልህ አዲስ አዲስ ነገር መሰለው።
ዝቅ አታድርጉት።
እኛ MMA በጣም ተወዳድረናል።
ጥያቄ አለኝ እኔ
እዛ ቆይ brother፣ እዛ የሚወዳደሩበት ሀገር ላይ ቆይ አንዴ አንዴ እዛ ይኸውልህ መግለጫ እንስጣችሁ።
ሶፊ ጥያቄ አለኝ።
ይሄ ጸብ፣ ዱላ፣ ድብድብ ምናምን አይደለም። ይሄ በዓለም አቀፍ ደረጃ የሚታወቅ፣ sorry please እባክህ፣ ይሄ ልጅ አንተ ጆሮ የለውም እንዴ? Mute አድርገው እስቲ አንዴ አንዴ መግለጫ እንስጥበት። ይሄ ነገር እነሱም ተማምነውበት ህጋዊም ነው። ማንም ማንንም ተጠያቂ አያደርግም። ሰው ተሰብስቦ ኳታር ብትሄዱ፣ ኩዌት ብትሄዱ በትልቅ ደረጃ ንጉሶች ቁጭ ብለው የሚያዩት ጨዋታ ነው፣ game ነው። ይሄ ውድድር ነው፣ ፍልሚያ ነው። So ስለዚህ በዚህ መንገድ ነው፣ በዚህ intention ነው ማየት ያለባችሁ እንጂ መደባደብ መጣላት አይደለም። አሁን ጓጉቷል፣ ተወዳዳሪው ጓጉቷል። ያን ሰውዬ ማግኘት ይፈልጋል። በቃ ወደኋላ አይልም። ስለዚህ እናንተ የምትጠይቁት ጥያቄ ይሄ ህጉንና ስርዓቱን የጠበቀ ነው እንጂ ተው ይቅርብህ፣ እንደዚሁን በዚህ ውጣ ምናምን አይባልም። ተቆረጠ። ጥር 30 የ game ኡ ቀን ነው።
ሁለቱም እኮ ስፖርተኞች ናቸው። ለስፖርት አዲስ የሆኑ ሰዎች አይደሉም።
Of course fight የሚገርማችሁ ማለት ነው ይኸውላችሁ፣ በኋላ ታፍራላችሁ በዚህ ጥያቄያችሁ።
ለስፖርት አዲስ አይደሉም። ስለዚህ
እነዚህ ልጆች ተወዳድረው አንዱ አሸናፊ አንዱ ተሸናፊ ከሆነ በኋላ እኮ ተቃቅፈው ለአንድ ደቂቃ እኮ ያወራሉ ring ውስጥ። አዎ እዚህ ጋር የነበረ quality ትልቅ ነው፣ ደስ ይል ነበረ። አንተም በዚህ ጋር አጥቅተኸኝ ነበረ፣ ግን keep going፣ በቃ በርታ። ለማንኛውም በዚህ መንገድ ነው እኔ አጠቃውህና ትንሽ cardio ላይ ችግር አለብህ፣ cardio ላይ አሻሽል እና leg ላይ ደግሞ ብሰራ ጥሩ ነው። ለሌላ ጊዜ ደካማ ጎን ይሄ ነው ተባብሎ ተቃቅፈው ግንባር እንዲህ ጭንቅላት ለጭንቅላት ተገጫጭተው አውርተው ነው የሚለያዩት በፍቅር። ይሄ ምንም ዱላ አይደለም።
ቃል በቃል ቃል በቃል የሚለው ቃል
ድሪመር አንዴ mute አድርገውና ለሌላ ሰውም እድል እንስጥ። ቀጥይ ፕሮፌት፣ ፕሮፌት ቀጥይ። Yeah። እሱን እኮ ነው የምልህ።
ልብ ያሳየ በዚህን ያህል ስሜት ሆኖ ናግጠመኝ ናልኝ እስኪል ድረስ እንግዲህ ካደረሰው ይሄ ለነገ ትምህርት እንዲሆነው አድርጎ ዳድ ለሌሎቻችንም ማስተማሪያ እንደሚያደርገው ነው።
እሱን ያው መደገፍ ትችላላችሁ። ካድሬው አንተ እንደ ኮሚቴ fair ነው መሆን ያለብህ። ከስር ግን ያላችሁ ሰዎች ምንም እያላችሁ King ጆሲ፣ King ሶፊ እያላችሁ መጻፍ ትችላላችሁ፣ መደገፍ ትችላላችሁ።
ድል ለፓፓ እያላችሁ።
የተለያየ አሁን እኛም እንትን መግለጫ የምንሰጥበት ደግሞ የሶፊ የልብስ color አለ የራሱ የሚመርጠው፣ እሱን ልብስ ቲሸርት መግዛት ትችላላችሁ። ጭንቅላት ላይ የሚታሰር አለ፣ የእሱን ትገዛላችሁ። ትንንሽ ደግሞ የሚሰጣችሁ ነገር አለ ስቴዲየም ይዛችሁ ስትገቡ፣ እሱ ሁሉ ነገር ብዙ ነገር ነው የሚሰራው። በጣም ሰፊ ነው እኮ ሰው። ስለዚህ በዛ መንገድ ነው የሚታየው።
ደስ ሲል ድል ለሶፊ እያሉ ነው comment ላይ፣ ደስ ይላል በጣም።
ፕሮፌት ቀጥይ።
ፕሮፌት ቀጥል።
ድሪመር ግን ቢወጣ መልካም ነው። እሺ ቀጥሉ።
ይገኛል፣ ጥናትም አለበት።
ፕሮፌት አንዴ የጠየቀውን ጥያቄ ይመልስ። ጥያቄውን ይመልስና ወደ አንቺ ይመጣል። ጥያቄውን ይመልስ።
መዘረር አይቀርም።
ተወዳዳሪያችን ጥያቄውን መልስለት አንዴ።
ያው ወይም ሁለቱም አገልጋይ ስለሆኑ የፍቅር ወይም እንገጣጠም የሚል እንዳጋጣሚ ሁለቱም አገልጋዮች ስለሆኑ አንዱ ፓስተር ነው፣ አንዱ ነብይ ነው። በፍቅር ይሁን ወይ እንዴት ነው ይሄ ቀጠሮ? ምን አይነት ቀጠሮ
Wrestling ኡ ላይ አተኩሪ ፕሮፌት። አሁን wrestling ኡ ላይ አተኩሪ። አዎ እሱ ግጥሚያው ላይ አተኩሪ። አሁን እኛ እያወራን ያለ ነው wrestling ኡ ላይ፣ ጉዳዩ ላይ፣ ዋናው ሀሳቡ ላይ እስቲ አስተያየት። አሁን አንቺ የእሱ ደጋፊም ከሆንሽ እንዴት ነው የራስሽ የሆነ ውስጥሽ ያለውን ጥያቄ ብቻ ጠይቂው፣ እሱ ይመልሳል። አሁን ቅድም ፍጹም ትክክለኛ ጥያቄ ነው የጠየቀው።
አዎ፣ ስፖርተኛ ከሆነ በስፖርት ከሆነ ችግር የለም። እኔ እናጋጣሚ የሳኦልና ዳዊት እንዳይሆን እንጂ ችግር የለም። መጋጣጠሙ ይጋጠሙና እኛ የሚገባን እንሸልማለን። ያሸነፈ ሰው ምንም ችግር የለም። ጥርሳችሁ እንዳይሰብሩ እንጂ በዚህ መሀል ትንሽ ጉዳት እንዳይመጣ እንጂ ችግር የለም። ሶፊ ደግሞ አንደኛ ነው፣ ያው አንደኛ ነው ብዬ አምናለሁ። መገጣጠም ይችላሉ፣ ችግር የለም።
ተባረክ።
ሶማሌውን አስገባ።
ታይቷታል የፓፓን አቅም መናገር ይችላል።
ዳዲ ግን እንትን እናርግ። እኔ ለሶልና ለካድሬው እንትን ጥያቄዎች አሉኝ።
Brother ይቀጥል። ድሪመር አንዴ library ግባ አንተ።
ከተፈቀደልኝ ማውራት እፈልጋለሁ።
ፈተና ይደርስብሃል። ድሪመር ተው፣ library ግባ።
ድሪመር ደግሞ እናውራ።
Brother ቀጥል። Brother ቀጥል።
ኧረ አይደለም አይደለም፣ ዛሬ እናንተን እንትን እናደርጋለን።
አንዴ ድሪመር
ኮኪ ነች መሰለኝ bro። ኮኪ ትቀጥልና ኮንሶ ወንድማችን መጥቷል።
ባለጸጋው
በጣም ትልቅ ቦክሰኛ ነው፣ ተወዳዳሪ፣ በጣም አቅም ያለው፣ ሳይንሱን የሚያቅ፣ ማብራራት የሚችል፣ በዚህ ውድድር ላይ እድሜ ልኩን የሰራ ልጅ ስለሆነ ኮንሶ እንኳን ደህና መጣህ።
ኮንሶን ጠይቀው።
ይሄን ውድድር እንዴት ታየዋለህ? ለሶፊ ያለህን ጥያቄ ማቅረብ ትችላለህ። በጣም ደስ እንዳለህና ይሄን ውድድር በጉጉት እንደምትጠብቀው ተስፋ አደርጋለሁ።
እንኳን ደህና ቆያችሁ።
ኧረ ቆይ አንተ አሁን ኮንሶ አሁን እንዳታወራ፣ ኪኮ ታውራ መጀመሪያ።
Thank you. አላወራም። እሺ። ግን ሰላም ብያችኋለሁ ሁላችሁ።
ያውራ ያውራ፣ ችግር የለውም ያውራ። ሶፊ push push ሶፊ በሉ ከስር።
ሰላም ብለናል።
ቀጥል ኮንሶ።
ኮንሶ እንዴት ነህ? ሰላም ብያለሁ። ኮንሶ እንዴት ነህ? እንግዲህ
እሺ አባቢ እንዴት ነው? ሁላ ሰላም ብያለሁ። እኔም
Professional ቦክሰኛ ነው። ያው ኮንሶ እንደምታውቁት ኮንሶ ጥሪ ቀርቦልኛል። ከዚህ ከነቢይ ጆሲ ጥሪ ቀርቦልኛል። ከኔ ጋር መፋለም እንደሚፈልግ፣ ring ውስጥ መግባት እንደሚፈልግ ተናግረዋል። የኪሎ ጉዳይ ነው። እኔ heavyweight ላይ ነው እየሰራሁ ያለሁት።
ምናልባት የእሱ ኪሎ እንዴት እንደሆነ አላውቅም እና ኪክ ቦክስም ሰርቻለሁ ነው የሚለው፣ martial art ላይም አለው ይላል። ፈቃደኛ ነኝ ከእሱ ጋር ring ውስጥ ለመግባት። Ring ውስጥ ከገባ ደፍሮ bandage አስሮ ጓንት አድርጎ ring ውስጥ ከገባ 250 ሺህ ብር ሰጠዋለሁ።
እሺ፣ በጣም ጥሩ ነው። ግን በመጀመሪያ ያው ሁለታችሁም በመንፈሳዊ ሕይወት ትልቅ ቦታ ያላችሁ ሰዎች ናችሁ፣ የምታስተምሩ፣ በቃ እኛ ከእናንተ ብዙ ነገር የምንማር ሰዎች ነን እና እኔ አሁን ከዛ ወጥቼ እንደ ስፖርቱ ላውራ፣ ይቅርታ አድርጉልኝ። ያው ስፖርቱ ብዙ ነገር ይጠይቃል።
ያ እሱን ነው እኛ የምንፈልገው። ኮንሶ ጉዳዩ ላይ ብቻ ችግር የለውም።
አዎ፣ ስፖርቱ ብዙ ነገር ይጠይቃል። በመጀመሪያ ጥያቄ ሲመጣ፣ ከአንዱ ጥያቄ ሲመጣ ጥያቄውን ያቀረበው ሰውዬ የሆነ የሆነ ነገሮች መሟላት ያለባቸው ነገሮች አሉ። በስፖርቱ ከሆነ፣ ቦክስ ከሆነ ቦክስ ነው ወይ ኪክ ቦክስም ከሆነ አንደኛ ኪሎ የሁለታችሁም ኪሎ ይታያል። Heavyweight ናችሁ። እሱ ጠያቂ እስከሆነ ድረስ ወደ አንተ ኪሎ የመጠጋጋት ግዴታ አለበት። ከዛ በኋላ ደግሞ ዳኞች አሉ፣ jury ዎች ይኖራሉ። እነዛ ሰዎች የጤና ሁኔታ ይመረመራል፣ ሙሉ ምርመራ ይደረጋል። ከዛ በኋላ ኪሎ፣ ከዛ በኋላ ደግሞ የ training ቆይታ አለ። አሁን በጣም አሳጥራችሁታል። ለምን ይሄ አሁን ወደ እንትን እንዳይሆን፣ የእልህ እንዳይሆን፣ ግን ትክክለኛ ወደ በስፖርቱ ሕግ ከሄድ ቢያንስ ከ3 ወር እስከ 4 ወር ያለው ጊዜ፣ ነገ እኮ አይደለም ውድድሩ እና ያኝ ነገሮችን ካሟሏችሁ ችግር የለም። እኛም ከጎናችሁ ነን። የምትፈልጉት እኔ በተለይ አግዛችኋለሁ። Sparring ያስፈልጋል። ጋዜጣዊ መግለጫዎችም ይኖራሉ። አሁን በተለይ ደግሞ አሁን ይሄ ነገር የመጣው ይመስለኛል ጆሲ ባለፈው ሰይዶን ሲናገር ነበረ። ሱማሌው እንደዚህ ብሏል እና እኔ እሱ እንትን ካለ እኔን ግጠመኝ። በእርግጥ እዚህ ጋር እኔ ወንገላ ማለት እንትኑን ነብዩን የምቃወመው ነገርም አለ። ሰይዶ ጥያቄው የመጣው ከውጭ አካል ነው። የውጭ አካል ደግሞ ጥያቄህን ጥያቄ ካቀረበ እኛ ሰይዶ መጥፎ ባህሪም ይኑረው ጥሩ ባህሪም ይኑረው እንደ አገር የኢትዮጵያን ባንዲራ ይዞ ከሌላ ከውጭ የመጣ ሰው ጋር የሚወዳደር ከሆነ ሰይዶን የማንደግፍበት ምክንያት ምንም የለም። የእናንተ አሁን የሁለታችሁ ይሄ የአገር ውስጥ ነው። የሀገር ውስጥ ሲሆን ደግሞ ሁለታችሁንም ነው የምንደግፈው። ከሁለታችሁም ጎን ነው የምንሆነው። በመንፈሳዊ ሕይወትም ቢባል ሁለታችሁም መጽሐፍ ቅዱስን የምታውቁ ሰዎች ናችሁ። እኛ ደግሞ ከእናንተ የምንማር ሰዎች ነን። ከእናንተ ጎን ነው የሚሆነው። ከእናንተ ጎን ነው የምንሆነው። ከእናንተ የሚያሸንፈው ሰው ካለ ያው ችግር የለውም። እኛ አንዱን ነው በቃ ያሸነፈው ሰው አሸናፊ ብለን ነው እንትን የምንለው። ግን
ኮንሶ ግን
አንደኛ ጥያቄ በምን ተነስታችሁ ነው ወደዚህ የመጣችሁት ነው።
እኔ ወዴት መጣሁ?
ይሄን ወደዚህ ወደ ቦክስ ያነሳ አንድ ልጨርስ አባቢ።
ግብዣ እኮ ነው የተደረገልኝ። ቪዲዮ ታች ሰርቼዋለሁ። ተጋብዤ ነው፣ ስሜ ተጠርቶ ነው። በሌለውበት አድርሱለት፣ እፈልገዋለሁ፣ ከእሱ ጋር ቦክስ ring ውስጥ መግባት እፈልጋለሁ ተብዬ ተጋበዝኩኝ። እኔ ምንም በማላውቀው ሁኔታ።
Okay፣ ማለት ግብዣው አሁን እኔ ቆይ አንዴ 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 ቆይ ይቅርታ፣ እኔ ባለፈው ማለት ነቢይ ሶፊ ማለት ነቢይ እንትና ባለፈው ሰይዶን ሲናገር ነበረ። እንትና ሶፊ ደግሞ ማለት አቅርቦታል፣ ማለት ቪዲዮን ሰርቶታል ይመስለኛል፣ አይቼዋለሁ እንትን ሲል ማለት ነው።
ስናገር አንተ ቪዲዮን ስተዋል። አሁንም ነቢዩ እንትናን ሰይዶን ስናገር ቪዲዮ በመስራት ይህ ነው ወይ ይህን ጥያቄ ያቀረበው ነው በሌላ ነገር ነው? እኔ አልገባኝም። አሁን እዛ ጋር ስላልገባኝ ነው። ለምን ቪዲዮ መስራቱ ራሱ ስህተት ነው። በእኔ በኩል ስህተት ነው። እኔ ትንሽ ሰው ነኝ። ስለ መጽሐፍ ቅዱስም ባላቅም ምንም ባላውቅም እኔ ስህተት ወይ
አጠር ያለ ጥያቄዎች ነው የምንፈልገው። ትንሽ እያስተካከላችሁ ባካችሁ።
ጥያቄውንም እየለየ ጥያቄውንም እየለየ
ኪኮ አሁን ጥያቄ ነበረ ሳትጠይቅ ወጣች።
አሁን ጥያቄ
እሺ ችግር የለም ጠይቅ፣ እንቀበላለን።
ማለት ጥያቄ እኮ አሁን ቪዲዮውን ስለሰራህበት ነው ወይ ጥያቄው ይሄ ጥያቄ የመጣው?
አዎ ቪዲዮ ሰርቶበታል። ይሄ ሰው እፈልግሃለሁ፣ ከአንተ ጋር fight ማድረግ እፈልጋለሁ፣ I am ready to everything ብሏል። So ይሄንም አይቶ ደግሞ ተወዳዳሪው ቤቱ በሰላም ተቀምጦ ነበረ። እንዴ እንደዚህ ከሆነማ አንደኛ ኢትዮጵያዊ ነው፣ ወደ እሱ ነው የመጣበት። ስለዚህ ይሄንን ነገር ተቀብያለሁ። Okay እና መገናኘት፣ fight ኡን ማድረግ፣ ውድድሩን ማድረግ እንችላለን ብሎ ይሄው መግለጫ ሰጥቶ ቤቱን ከፍቶ በቃ ready ነኝ እያለ ነው። እኛም ደግሞ ኮሚቴዎች ተሰባስበን ዳኛ መርጠን ቀን ቆርጠን እየጠበቅን ነው። ወደኋላ የሚል ነገር የለም። ማንኛውም ነገር ለምን ምንም አይመጣም። ይሄ ውድድር ኢትዮጵያ ውስጥ እንኳን ባይሆን አስወጥተን በጎረቤት ሀገር ሁሉ እናደርገዋለን። የማይቀር ነገር ነው። ኮንሶ ለሰጠን አስተያየት በጣም እናመሰግናለን። ቀጣይ ማን ነው? መስፍን ነው ወይስ ማን ነው? Brother ጥያቄ ቆይ እስኪ ድሪመር አንተ አታስፈልግም፣ ማታስፈልግ ሰው ስለሆንክ መስፍን ቀጥል። መስፍን መጃ እንኳን ደህና መጣ። Profile በጣም ደስ ይላል። I think የስፖርትም እውቀት ያለ ይመስላል። እስቲ ቀጥል።
ከላይም ከታችም ያላችሁ እኔ ሰሞኑ በተነሳ ጉዳይ ላይ እጅግ በጣም ደስተኛ ነኝ። ያው ወደዛ ሳልሄድ በጣም በሚወደው በአባቴ ያው ሶፊ በሙሉ ልብ እጋጠማለሁ ስል እኔ የተሰማኝ ደስታም እንዲህ ነው ማለት አልችልም። እግዚአብሔር ፍቃድ ከሆነ እዛ ሄጄ ቆሜ ጨዋታው ለማየት እጥራለሁኝ ከአባቴ ጎን ሆኜ። ግን ትናንትና ፖስቼ ነበር። ትናንትና የሆነ ቪዲዮ ፖስቼ ታላቅ እህቴ ካለችበት ቦታ መስፍን ወንድም ምን ነካ? አንተ እኮ የእግዚአብሔር ሰው ነህ አለች። እኔ እንደው ምን አልኩኝ? ከነቢይ ጆሲ ጋር እኔ እጋጠማለሁኝ። አንደኛ በብርሃኑ አክርሶ 3 ዓመት ኮርስ ወስጃለሁኝ። ሁለተኛ አዲስ አበባ ኤልያስ ማርሻል ቴኳንዶ ላይ እኔም እንደዛው አንድ ዓመት ከምናምን ኮርስ ወስጃለሁኝ። ሶስተኛ ደግሞ በመከላከያም ስር ብዙ ጊዜ ስላሳለፍኩ ውስጤ ላይ ከልጅነት ጀምሮ ያለው መንፈስ ነው። ግን ጌታ ከተቀበልኩ በኋላ ያን ነገር ለሞተብኝ አሁን አባቴ የሚጋጠማለሁ ስል አየሁኝ። ነቢይ ጆስም ስነሳ በእውነት ፖስች ያለሁኝ እኔም ይህን ጨዋታ ውስጥ መቀላቀል አለብኝ ብዬ ታላቅ እህቴን ያስከለከለችኝ። አሁንም ታላቅ እህቴን አስፈቅዳለሁኝ። እኔ በዚህ ላይ እጋጠማለሁ ማለት መንፈሳዊ የምናያይዘው አይደለም። ሰው በውስጡ ያለው ነገር በግልጽ ሜዳ ላይ ብናሳይ ኃጢአት አይደለም። ጆሲ ከፈለገ ከአባቴ ጋር ከፈለገ ጌታ ምስክር ነው። እኔ ከሳውዝ አፍሪካ ተንስቼ እመጣለሁ። ህዝብ ባለበት ቦታ እኔም ይህን ግጥሚያ ውስጥ መደባለቅ ፈልጋለሁ። ለእኔም ምድብ አውጡ ይጋጠማለሁ። ይህን ለማለት ነው።
አትጋጠምም አንተ። ዳዲ ለሶፊ ዳዲ ለጆሲ አንሶ ነው አንተ የምትጋጠመው ተው እንጂ እና
ሁሉም ላይ ካልገባ ይከብድሃል። ሁሉም ካወራ በኋላ ትገባለህ።
አይ ልክ እያወራችሁ ስላልሆነ ላስተካክላችሁ ብዬ ነው።
ኧረ እባክህ ተረጋጋ፣
አሁን ካድሬው እኔ ሁለት ጥያቄዎች አሉኝ።
ተረጋጋ። እኛ አንተ እንድታስተካክለን እንትን አላልንም።
ሁለት ጥያቄዎች አሉኝ።
ነበሩ። ምክንያቱም እኛን የሚረብሽ ሀሳባችን የሆነ የሚቃረን ሰው ጆሲ እያስወጣ ነበረ። አሁን እዚህ ጋር እንደዚህ አይነት ኮሚቴው የወሰነውን ነገር መቃወም መናገር አይቻልም። አስተያየት ነው መስጠት የሚቻለው። ይሄንን አስተያየት ደግሞ ጥያቄ ያለው ሰው ጥያቄ አሁን ቀጥታ ወደ ካድሬው አስተያየት ካለ መግለጫ መስጠት ትችላለህ በመሀል።
አሁንም እያረምን ማውራት ያለብን ብለን የምናስበው ይሄ ጸብ አይደለም፣ ስፖርታዊ ውድድር ነው። ውድድሩም ደግሞ በዮሴፍ ኪዳኔ በኩል ጥሪ የተደረገ ነው። ስለዚህ ይሄንን ጥሪ ያደረገውን ወንድማችንን ከዚህ በኋላ ትምህርትም እሰጠዋለሁ ብሎ ነው ፓፓም። እውነት ፈልጎ ከመጣ ከአፉ ላያሳልፈው ይችላል እንጂ ማድረግ ከቻለ እኔ እንደውም ሽልማት ሳልወዳደር ሁሉ ሽልማት መሸለም የምችል ነኝ ብሏል ፓፓ። ስለዚህ እኛ ስፖርታዊ ውድድር ስለ ስፖርታዊ ውድድር ነው እየተነጋገርን ያለ ነው። ምንም ከመንፈሳዊ ነገር ጋር እያያያዛችሁ የምትመጻደቁ ሰዎች አድቡ። እኛ ስለ መንፈሳዊ ነገር አይደለም እያወራን ያለ ነው። ዓለማችንም ላይ ብዙ መንፈሳዊ ኳስ ውድድር ተወዳዳሪዎች አሉ።
አሁን የሆነ message ገብቶልኝ ነው ካድሬው፣ አንተ ጋርም ይመጣል message ኡ። ጆሲ ነው የላከው። ምንድን ነው የሚለው? አንድ ወር 29 ቀን ነው፣ 28 ቀን አለን። ቅድም ቦክሰኛው ኮንሶ ሲያወራ ሰምቼዋለሁ። እሱ ጥያቄውን ስለጠየቀ ኪሎ እኔም ትንሽ መጨመር አለብኝ፣ ራሱ ግዴታ አለበት ኪሎ የመጨመር ስላለ ተመዝኜ 2 ኪሎ ጨምሬያለሁ፣ በ28 ቀን ውስጥ ደግሞ አስተካክዬ እመጣለሁ ብሏል። ይሄ በጣም ትልቅ የምስራች ነውና ወደ አንተ ኪሎ ይመጣል፣ ህጉን ያሟላል፣ ስርዓቱን ያሟላል። ጆሲ እንግዲህ በጣም እንትን ብሏል። ግን አንዳንድ እዚህ ጋር እየገቡ በሚያወሩ ሰዎች ቅሬታ አለ።
እንችላለን። ፓፓም እንዲቀንስ ማድረግ እንችላለን። አዎ፣ ፓፓም ኪሎ እንዲቀንስ ማድረግ ወደ ታች ወደ እሱም እንዲወርድለት ማድረግ እንችላለን። ያን ያህል ብዙም እንትን የሚል ነገር ስበቦች አሁን ባይበዙ ጥሩ ነው። እንደዚህ አይነት ስበቦች ትንሽ ወደኋላ ለማለት ለማፈግፈግ የሚሰጡ
እሺ፣ ወደ እንግዶቻችን እዚህ ጋር ጥያቄ ያላቸው አሉ። ደጋፊም ከሆናችሁ አስተያየት መስጠት ትችላላችሁ በየተራ። ማን ነው? ኒና ነው ወንድዬ መኮንን ነው የሚቀድመው?
ይቀድማል መሰለኝ። እሱ ይጀምር።
ውድድር ነው። ወደዚህ ይሄን ውድድር ስትሰማና ምናልባትም